ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ነካክተው ነካክተው የተኛውን በሬ አደረጉት አውሬ የምትለው ብሂል የኒውክሌር አብሲት ከተጣለባት የባለፈርጣማ ክንዶቹ መንደር ብሎም በእኛ ቤትም ኢትዮ ኤርትራው ጥምር ኃይል ቤት ከፍ ብሎ ተሰምቷል። በባለፈርጣማ ክንዶቹ መንደር እጅግ አስፈሪው ቭላድሚር ፑቲን እነሆ በቀውስ ቸርቻሪዎቹ አሜሪካና እንግሊዝ አዋላጅነት በዩክሬን ሰማይ ስር ተወልዷል አስብሏል። ፑቲን ሰሞኑን የወሰዱት ከባድ እርምጃ የሩሲያ ጦር ባለስቲክ ሚሳኤል ሲያዘንብ አድሯል። በዩክሬን ሰማይ ስር። በዩክሬን ሰማይ ስር የነበረው ከምዕራቢያን ኃይሎች የታገዙ ጸረ ሚሳኤሎችን የሩሲያ ጦር ማውደሙን ደግሞ አሁን ሰበር ዜና ሲል አብስሯል። ኮማኪው መሪ ዘለንስኪ አውሮፓ ላይ ጥርሳቸውን ነክሰው ከባድ ድርጊትን ፈጽመዋል። ልጅ እግሩ ዘለንስኪ የአውሮፓን ፀሐይ የነዳጅ ቧንቧን ጥርቅም አድርገው በእኛ እሳት እናንተ ስትሞቁ ቁጭ ብለን አናይም ያስባለ አደገኛ ድርጊትን ፈጽመው አውሮፓን አስቆጥተዋል። ወዲህ ስንመጣ ደብረጽዮን ገብረ ሚካኤል የመጨረሻ ዕድላችንን ሞክረን ከጨረሱም ይጨርሱን ሲል በመቀሌ የተደረገው ስብሰባቸው ቪዲዮ ሾልኮ ወጥቷል። የኤርትራ ጦርም ከኢትዮጵያ ጦር ጋር ህወሓትን ለማሰናበት እነሆ አስመራ በእኔ በኩል ዝግጁ ሲል፣ የሱዳን ጦር ግን የቀበጡለት ውጊያውን በኢትዮጵያ ለመክፈት ካሰበ በሚል በተጠንቀቅ የቆመ የኤርትራ ጦር ከኢትዮጵያ ጦር እኩል ለመዋደቅ መዘጋጀቱን ከቦታው የሚወጡ መረጃዎች ጠቁመዋል። ህወሓት በእርዳታ ስም ኤርትራ ሉዓላዊነቴን በአሸባሪዎች ሲናዳ ላይም በሚል ከባድ ወታደራዊ እርምጃ እንደምትወስድም አሁንም አስጠንቅቃለች። ህወሓትም በእርዳታ ስም የገቡ ግዙፍ መኪኖቹን ተጠቅሞ የቀበራቸው መሳሪያዎችን በከፍተኛ ርብርብ እያወጣ መሆኑም ተደርሶበታል። የቄራ ሱልጣኗ የኤርዶገኗ ድሮንም አሞራ በሰማይ ማለቷን እነሆ በሰሜኑ ክፍል ጀምራለች። ቭላድሚር ፑቲን ለኤርትራ ጦር አጥፍቶ ጠፊዋን ያስታጠቁባት ቀን ደግሞ የህወሓትን ሴራ ቀድሞ የተረዳ ሆኖ የተሳሳተ መድኃኒት እንደ ቃመ ታማሚ የሚክለፈለፈውን የህወሓት ታጣቂ ለማከም የሞስኮ ድብ ቭላድሚር ፑቲን ፍቱን መድኃኒቱን በሰዓቱ ላኩ አስብሏል። እንዲያውም 11ኛው ሰዓት ላይ ሞስኮ ተከሰተችን የተባለው በአስመራ ቤትም ኒውክሌር ከአዲስ ዓመት ርችቱ ከተደበላለቀበት የበረዶ ድብ ካፈነዳው የባለፈርጣማ ክንዶቹ መረጃ አህዱ ብለን ህወሓት ሸኙ ሊሄድ በቃ ያለበትን አስከትለን እናያለን። አብራችሁን ሆኖ ሰናይ ቆይታ። በሁለተኛው የዓለም ጦርነት ከናዚ ጦር ጋር የተዋደቁትን የአባታቸውን ፎቶ ይዘው በጎዳና የታዩት ቭላድሚር ፑቲን ጀርመንን እጅ አሰጥተዋል። ግዙፉ የጀርመን ነዳጅ አቅራቢ ኩባንያ ፑቲን ባዘዙት መሰረት ሩብል ለመክፈል መስማማታቸውን አሳውቋል። የበረዶ ድብ ግን ጉዟችን እስከ ቀራኒዮ ነው ብለው በጣም ከሚባለው በላይ አስፈሪው ፑቲን በዩክሬን ሰማይ ስር በከባዱ ምጥ ተወልደዋል ለማለትም አስገድዷል። የፑቲን የሚወስዱት አስፈሪ የተባለ ወታደራዊ እርምጃ ፑቲን ዝም ብል ሊወሩኝ ከያሉበት ተሰባሰቡ ሲሉ የቱርክ በርካታ ድሮኖች፣ ከምዕራቢያን የተላኩ መድፎች፣ ተተኳሾች እና ሌሎች መሳሪያዎችን የጫነውን የጦር መርከብ መብረቃዊ የሚሳኤል እሩምታን አዝንቤ አውድሜዋለሁ ሲል የሩሲያ ጦር አሳውቋል። በዋሽንግተን ቤትም ለታላቁ ጦርነት አዛውንቱ ጆ ባይደን ወገባቸውን ጠበቅ አድርገው የተነሱ ይመስላል። ባይደን ሁለተኛው የዓለም ጦርነት ላይ አሜሪካ ለመግባት ስትወስን ያደረገችውን አይነት ስምምነት ላይ ፊርማቸውን አኑረው እነሆ ታላቁ ጦርነት ሊታወጅ መሆኑን ያበሰረች ስምምነትን ፈጽመዋል። ለዩክሬን በብድር የሚሰጡ ግዙፍ የጦር መሳሪያዎችን ያካተተው ይህ አደገኛው ፊርማቸውን አስከትለው ወዲያው የተሳካ የሃይፐርሶኒክ ሚሳኤል ሙከራ አሜሪካ ማድረጓ ተሰምቷል። ይህ ድግስ ለእኔ ምን ያለችው በደርባባው ዢ ጂንፒንግ የምትመራው የሩቅ ምስራቋ ቻይና ደግሞ YJ-2Q ጸረ ባህር ሰርጓጅ አህጉር አቋራጭ ባላስቲክ ሚሳኤሏን በተሳካ መልኩ መሞከሯን እወቁልኝ ብላለች። የሩቅ ምስራቋ ቻይና ግን ይህ ብቻ አልበቃትም። መለኛዋ ቻይና የአሜሪካ የጦር ጄቶች ተሸካሚ መርከብ ላይ መረጃ በማሰባሰብና አነጣጥሮ መምታት የሚያስችላትን አዲስ በ artificial intelligence የጎለበተ ሳተላይት ወደ ህዋ ልካለች ቻይና። በዚህ መሃል ቭላድሚር ፑቲን ጦርነቱ ከዩክሬን እንደሚሻገር ሁሉም ይወቅ ብሎ ለመላው ዓለም ምግብ በማስተላለፍ የሚታወቀው፣ አሁን ደግሞ ምዕራቢያን መሳሪያ ለማስገባት በስፋት የሚጠቀሙበት እንደሆነ የሚነገርለት የኦዴሳ ወደብን ሙሉ በሙሉ በሚባል ደረጃ በባለስቲክ ሚሳኤል ተጠቅመው በሩሲያ አይምሬ ሚሳኤሎች መውደሙን የዩክሬን ባለስልጣናት የምዕራባውያን ነጭ ውሸት ሰልችቶናል ያስባለ ሐቁን ተንፍሰውታል። የዩክሬን ባለስልጣናት ኮማኪው የዩክሬኑ መሪ ዘለንስኪ ከአዛውንቱ ጆ ባይደን አዚም ለመላቀቅ ቀዝቃዛ ውሃውን ፊታቸው ላይ ረጨት አድርገው ከተፍ ያሉ ይመስላል። አውሮፓ እኔን በእሳት አስጠብሰሽ በወላፈኑ በቆሌን እየጠበሽ ትኖር ይመስሎሻል ያስባለ ከባድ ድርጊት ነው ዘለንስኪ የፈጸሙትም። ዘለንስኪ ወደ ዩክሬን የሚሄደውን ነዳጅ ጥርቅም አድርገው ዘግተው ከዚህ በላይ ምን እንዳይመጣ ያስባለ ድርጊትን መፈጸማቸው ነው የተሰማው። ዩክሬን ይህን ውሳኔ እንድትወስን ያስገደዳት ደግሞ የሚባለው ዘለንስኪ በድጋሜ ለአውሮፓ ሕብረት ያቀረቡት አባል አድርጉን ጥያቄ በትንሹ 10 ዓመታትን እንደሚፈልግ ቁርጥ ያለ ውሳኔን በፈረንሳዩ መሪ ኤማኑኤል ማክሮን አንደበት ከሰሙ በኋላ 24 ሰዓት ሳይሞላው ደግሞ የሩሲያ ጦር በከባድ ማጥቃት ሉሃንስክ ግዛትን ሙሉ በሙሉ ሊቆጣጠራት መሆኑን ከባለስልጣናት ሲሰሙ ከሩሲያ ወደ አውሮፓ የሚሄደውን የነዳጅ መስመር ጥርቅም አድርገው ማን ተቃጥሎ ማን ጉሮሮን ያረሰርሳል ያስባለ ድርጊትን መፈጸማቸው የተሰማው። ሩሲያ ታላቁን የድል በዓሏን ካከበረች በኋላ አስፈሪ ጥቃቶች ተባብሰው በርካታ ግዛቶችን እየጠቀለለች መሆኑን ፍራንስ 24ን ጨምሮ ሌሎችም ዘግበውታል። የፍራንስ 24 ዘገባ እንደጠቆመው ከሆነ ግን የደቡብ ዩክሬን ግዛት ሙሉ በሙሉ በሚባል ደረጃ በሩሲያ ወታደሮች ቁጥጥር ስር እየገባ መሆኑን የዘገበው። ታዲያ ዩክሬንን ስጋዋን አስግጠው በአጥንቷ የሚነግዱት አውሮፓውያን ነገር ያንገበገባት ዩክሬን በዩክሬን አቆራርጦ ወደ አውሮፓ አገራት የሚገባውን የሩሲያ ጋዝና ነዳጅ ማስተላለፊያ ቧንቧዎችን በሙሉ ጥርቅም አድርጋ ዩክሬን ዘግታለች። ታዲያ ይህ የዩክሬን ድርጊት የሩሲያን ገቢ ቢጎዳውም ለሩሲያ ግን ትልቅ ድል ሆኗል። ምክንያቱም ዩክሬን በቃኝ ብላ አውሮፓን ከገፈተረች ሩሲያን ያስከፉ የአውሮፓ ሀገራትም በፍጥነት መማለጃቸውን ሸክፈው ወደ ሞስኮ ሲያማትሩ አሜሪካ ሞተር አልባ ተሽከርካሪ መሆኗ የማይቀር ነውና ሐቁ ሲታይ ጀርመን ከወዲሁ በነዳጅ አልደራደርም ስትል ለሩሲያ ሩብል እጅ መስጠቷም ተሰምቷል። በጀርመን ካሉ ሶስት ግዙፍ ኩባንያዎች ቀዳሚው ጋዝ አስገቢ የሆነው አንደኛው ኩባንያ በፑቲን በተላለፈው ትዕዛዝ መሰረት የሩብል አካውንት ከፍቷል። ክፍያውንም በሩብል እፈጽማለሁ ማለቱ ታውቋል። ጀርመን ይህንን የምታደርገው ዩክሬን ጥሩ ይዘሻል ግፊበት እያለቻት መጥፊያ የሆነው መሳሪያን እያስታጠቀች ወዲህ እሷ ግን ከሩሲያ ጋር ዓለሟን እየቀጨች ነው። በተለይ በነዳጁ ዘርፍ ላይ ጀርመን እነሆ ዩክሬን በልጅ እግሩ ዘለንስኪ ተመርታ ብኩን ሆናለች ለማለት የሚያስደፍረውም ይህ ሲታይ ነው። በሩሲያው ጦርነት አሁን ላይ በምዕራቢያን ሀገራት የኑሮ ግሽበቶ በ40% ከፍ ማለቱን ትላንት አመሻሹን መረጃዎች ወጥተዋል። በአፍሪካ ከኑሮ ግሽበትም ተሻግሮ ከባባድ ነውጦች ብሎም መፈንቅለ መንግስት ሙከራዎችን የሚያስከትል ቀውስን እንደሚያስከትልም ነው ተመድ የጠቆመው። ሩሲያና ቻይና ግን የምንጊዜም የማይነቀነቁ አጋር ሀገራት ያሏቸውን ለመደገፍ አንዳች መንገድ መቀየሳቸውን የተጠቆመው። አሁን ሩሲያ በቀይ ባህር በኩል፣ ቻይና ደግሞ በቀጥታ ኢትዮጵያና ኤርትራን አይዟችሁ ማለታችሁ በይፋ ተጀምሯል። የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከቻይና ጋር ትልቅ ስምምነት ለመፈጸም ዛሬ መስማማታቸው ያለ ምክንያት እንዳልሆነም ተጠቁሟል። ይህ ጦርነት የዓለም ስርዓትን የሚለውጥ መሆኑን የተረዱት ባለፈርጣማ ክንዶቹ ሩሲያ፣ ቻይናና አሜሪካ ከቃላትም አልፎ በተግባር ከባድ ትንቅንቁን አጧጡፈውታል። በአሜሪካ በኩል ከድምፅ 5 እጥፍ የሚከነፍ Seek F1 hypersonic ሚሳኤል በተሳካ ሁኔታ መሞከሯ ታውቋል። ይህ ለሩሲያ ጥቃት መልስ ለመስጠት የተደረገ ዝግጅት ነው ተብሎለታል። በቻይና በኩል ደግሞ YJ 2Q ጸረ ባህር ሰርጓጅ አህጉር አቋራጭ ባለስቲክን በተሳካ መልኩ መሞከሯን ያሳወቀችው ቻይና ከዚህ በተጨማሪም ከ DF 41 በላይ ወሳኝ ነው ያለችውን YJ 21 ባላስቲኳን በአሜሪካ የባህር ሰርጓጆች ላይ ያነጣጠረ ተጨማሪ ዝግጅት መሆኑ ተገልጿል። በሩሲያ በኩል 10 የኒውክሌር አረር ተሸክሞ 10 ኢላማዎችን ለማጥፋት የሚምዘገዘገው ሚሳኤል ብሎም የምጽአት ቀን አውሮፕላን ጨምሮ ተዘርዝረው የማያልቁ የ tactical መሳሪያዎቿን ሞስኮ በአደባባይ እያንጎራደደች ጦርነቱ በዩክሬን ሰማይ ስር እንደማይወሰን ሩሲያ አመላክታለች። ቻይና ግን በዚህ አላቆመችም። ቻይና የአሜሪካ የጦር ጄት ተሸካሚ መርከብ ላይ መረጃ በማሰባሰብና አነጣጥሮ መምታት የሚያስችላትን አዲስ በ artificial intelligence የጎለበተ ሳተላይትን ቻይና ወደ ህዋ መላኳን ያሳወቀችው። ቻይና ህዝቦች ነጻነት ሰራዊት የሚባለው በምህጻረ ቃሉ PLA የአሜሪካ አውሮፕላን አጓጓዦችን እንቅስቃሴ ለመመርመር የሚረዳ በስለላ ቴክኖሎጂ የጎለበትና የርቀት ዳሰሳ ሳተላይት ማምጠቋ ተሰምቷል። የቻይና ሳይንቲስቶች በአዲስ ጥናታቸው ይህንን ያሉትም ቴክኖሎጂው የዩኤስ ሃሪ ኤስ ትሩማን የተባለች መርከብን እንቅስቃሴዋን ለመለየትና አስፈላጊም ከሆነ መትቶ ለማስመጥ የሰሩበት እንደሆነ ነው የተጠቆመው። ይህም ቻይና በቅርቡ 21 D የተባለ ጸረ መርከብ ባላስቲክ ሚሳኤል በታጠቀችበት ወቅት መሆኑ አስገርሟል። ለምን ስንል የሚሳኤል ገዳይና እጅግ አደገኛ በመሆኑም ትክክለኛ መረጃና data የሚያስፈልገው በመሆኑ ነው ይህንን ወደ ህዋ ያመጠቀችው ተብሏል። ሃሪ ኤስ ትሩማን ወደ 90 አካባቢ የጦር አውሮፕላኖችና ሄሊኮፕተሮችን በመሸከም በአብዛኛው ፓሲፊክ ውቅያኖስ ላይ የምትንሰራፋና በ nuclear power የምትሰራ ናት ተብሏል። እንግዲህ በከባድ ሚዛኖቹ ቤት ትንቅንቆ ከፍ ብሎ እንደቀጠለ ነው። በከባድ ሚዛን ባለፈርጣማ ክንዶቹ ቤት ያለውን ይህን ያክል ካልናችሁ፣ አሁን ደግሞ በኢትዮ ኤርትራ ጥምረት ወደ መቀበሪያ ካልተሸኘ ያስባለው ህወሓትና ወያኔ ባደረገው ስብሰባ ላይ ደብረ ጽዮን እንዲጀመር የተናገሩበትን ሾልኮ የወጣ ስብሰባ መረጃ ብሎም በሱዳን ጦር በኩልም ያለውን ማስጠንቀቂያ ፍንጭ መረጃ ነግረናችሁ ቆይታችንን እናሳርገዋለን። ህወሓት በኤርትራ ሁለት ጊዜ ሞክሮ ከባድ ዱላ ሲያርፍበት የተሳሳተ መድኃኒት እንደቃመ ታማሚ ወደ አማራ ክልል ሲክለፈለፍ መሳሪያውን በማጓጓዝ ላይ ሳለ የኢትዮጵያ አየር ኃይል ያን የሱልጣን ቄራዋን የኤርዶገኗን ድሮን ተጠቅሞ ለፍቶ መና እንዳስባለው ነው የተሰማው። ነገር ግን አሁን ከቦታው በሚወጡ መረጃዎች መሰረት ህወሓት በክረምቱ ላቀደው ዳግም ወረራ መሬት ቆፍሮ የቀበራቸው ብሎም ከጠላት ሀገራት የተለገሱትን ዘመናዊ መሳሪያዎችን ቆፍሮ ማውጣቱን አሁን በስፋት እየሰራበት ሲሆን ለማጓጓዝም በእርዳታ ስም የገቡ ግዙፍ ተሽከርካሪዎችን እየተጠቀመ መሆኑን ነው ከስፍራው በሚወጡ መረጃዎች ለማወቅ የተቻለው። በኤርትራና ኢትዮጵያ ጦር በኩልም አሁን ለማይቀረው ጦርነት ዝግጅቱ በስፋት መጀመሩን የሚጠቁ መረጃዎችም እንደዚያው ተገኝተዋል። ዛሬ ከወደ መቀሌ ሾልኮ በወጣው መረጃ መሰረት ደብረ ጽዮን በስብሰባው ላይ ዘመቻ እንዲጀመር ያወጁበት ንግግር አፈትልኮ ወጥቷል። ከ2 ቀናት በፊት በምስራቃዊ ትግራይ በተደረገው የወያኔ ስብሰባ ላይ በተወሰነው ውሳኔ ዙሪያ ደብረ ጽዮን የሰጠው ማብራሪያ እንደሚከተለው ቀርቧል። በማብራሪያውም ደብረ ጽዮን ሲናገር የተኩስ አቁሙን የተስማማ ነው እየተራበ ላለው ህዝባችን እርዳታ እንዲገባለት ብለን ነበር ይላል። ለጊዜው እድል እንስጠው ብለን ያደረግነው ነበር ያለው ደብረ ጽዮን የኢትዮጵያ መንግስት ግን ከበባውን ቀጥሎበታል። በዚህ ሁኔታ ልንቀጥል አንችልም ካለ በኋላ ደብረ ጽዮን የራሳችንን እድል በራሳችን እንወስናለን ካለን ሪፍረንደም እናደርጋለን ብለን የምናወራ ከሆነ የኃይል የበላይነት ሊኖር ይገባል ሲል በኤርትራና የአማራ ክልል በተለይ ወልቃይትን ያነጣጠረ ከባዱ ዘመቻ እንዲጀመር መወሰናቸውን ያንጸባረቀ ንግግር ነው ደብረ ጽዮን ያደረገው። አሁን ላይ የኤርትራ ጦር ግን ከህወሓት ባልተናነሰ መልኩ የሱዳን አንድ ሐሙስ የቀረው መለዮ ለባሹ መንግስት ጦርን ከኢትዮጵያ ጦር ጋር በመቆም ለመዋጋት በተጠንቀቅ ላይ የቆመ ጦር እንዳለ እየተጠቆመ ነው። ኤርትራ በሱዳን ላይ ይህንን አይነት አቋም የያዘችው ባሳለፍነው ሳምንት ላይ አቶ የማነ ገብረ መስቀል የኤርትራ መንግስት ተላላኪነትን የሚጸየፍ መንግስት ነው ሲሉ የሱዳን መንግስት ጸያፍ ድርጊትን በግልጽ ከተቃወሙ በኋላ ነው። ከዚህም በላይ ሱዳን ኢትዮጵያን ለማመስ እንደምትፈልገው ሁሉ ወዳጇ ሆና የቆመችው ኤርትራንም ለመበታተን የጥፋት ተልዕኮ ማንገቧን የሚጠቁ መረጃዎች ከወጡ በኋላ እንደሆነ ነው የተጠቆመው። የህወሓትም የዩክሬን መጨረሻ ምን ይሆን የሚለውን ለማየት ያብቃን። ነገር ግን ለሀገር አጥፊዎች እኛ በግል ምን እያደረግን የሚለውን እንድናስተውል እያስታወስኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።